ሉኪሚያ የበርካታ ሕፃናትን ሕይወት እየነጠቀ የሚገኝ፣ ዛሬም እልባት ያላገኘ የደም ካንሰር።
ማቴዎስ ማለት የኔና የወይዘሮ አምሳለ ባለቤቴ ሶስተኛ ልጃችን ነው። ግን 2 ዓመት ብቻ ነው አብረን መቆየት የቻልነው።
መስከረም 13 ከምሽቱ 2 ሰዓት ላይ ልጄ አረፈ።
እኔም ባለቤቴም ስለ ካንሰር በቂ ግንዛቤ አልነበረንም።
ማቴዎስን ማዳን ባንችል ሌሎች ማቴዎሶችን እናድናለን።
ወቅቱ 1990ዎቹ መጀመሪያ ነው። በኢትዮጵያ ስለ በሽታውም ብዙም ግንዛቤው ባልነበረበት ወቅት ሕፃን ማቴዎስ ወንዱ ገና በጨቅላ ዕድሜው ሉኪሚያ በተሰኘ የደም ካንሰር መያዙ ተሰማ። የዚህን ብላቴና ሕይወት ለመታደግ ከደቡብ አፍሪካ እስከ አውሮፓ፣ ከህንድ እስከ ሰሜን አሜሪካ የዘለቀ የመድኃኒትና ሕክምና ፍለጋ ጥረት ተደረገ። ቀናቶች ነጎዱ። ማቲን ለመታደግ የተወሰዱ እልህ አስጨራሽ ትግሎች በሙሉ ፍሬ አልባ ሆኑ። አፍ ባልፈታ አንደበት፣ ባልጠነከረ ለጋ ሰውነት በደም ካንሰር የተፈተነው ያ ጨቅላ ሕፃን በህልፈቱ እጅ ሰጠ። መስከረም 13 ቀን 1996 ዓመተ ምህረት። የልጃቸው ሞት የሌሎች ሕፃናትን ሞት ለመታደግ ያጀገናቸው እኒህ ወላጆች ሐዘናቸውን ውጠው ሌሎች በካንሰር ሕመም የተጠቁ ሕፃናትን ሕመም ሊታመሙ፣ በካንሰር ምክንያት ልጆቻቸውን መርዳት ተስኗቸው በተስፋ መቁረጥ ስሜት የተሰበሩ ወላጆችን እንባ ሊያብሱ ዛሬ በበጎ ምግባሩ 2 አስርተ ዓመታት የዘለቀውን ድርጅት ለማቋቋም ከውሳኔ ደረሱ። ሚያዝያ ወር 1996 ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ተመሰረተ። ሕይወትን የመታደግ የበጎነት ደማቅ አሻራ በጥንዶቹ ወይዘሮ አምሳለ በየነና በአቶ ወንዱ በቀለ ታሪክ በወርቃማ ቀለም ከትቦ ሊያኖረው ደምቆ ተጻፈ።
ሰላም ነው። ይሄ የምትመለከቱት ክፍል የሴቶች አስታማሚዎች ማለትም ወላጆች፣ ሴት ወላጆች የሆኑ ልጆቻቸውን ይዘው የሚያርፉበት ክፍል ነው።
አብዱ ሰታር ይባላል። ትውልድና እድገቱ በሶማሌ ክልል ጅጅጋ ከተማ ሲሆን የ14 ዓመት ታዳጊ ነው። በደም ካንሰር ምክንያት ከሞት ጋር ትንቅንቅ የገጠመ ብርቱ ብላቴና። ነጋቸውን ሊነጥቅ፣ የልጅነት ሳቃቸውን ሊያደበዝዝ የደም ካንሰር በብርቱ የሞገታቸው እልፍ ጨቅላ ሕፃናት ዛሬም የእኛን ብርቱ ድጋፍ ይሻሉ። ሕፃናቱን ያገኘናቸው በማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ውስጥ ነው። ምን እንደገጠማቸው ከቶም አያውቁትም። ብቻ ነጋቸውን በስስት በሚያልሙ ወላጆቻቸው ተከበው ዛሬን ለማህበረሰቡም ለሀገርም ጭምር የሳቅ ምንጭ ሆነው በፍቅር ስለ ፍቅር ይቦርቃሉ።
አይድኑም አይባልም፣ ግን እንዴት ውስጤን እንደሚያመኝ እኔ ነኝ የማውቀው። አጽናናለሁ። ልጆቹ ያሳዝኑኛል። Progress ኣቸውን እከታተላለሁ። በጣም ከባድ ነው።
ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ትኩረቱን የሕፃናት ካንሰር ላይ አድርጎ ቢመሰረትም በሀገር አቀፍ ደረጃ በሚደረገው የካንሰር ቁጥጥርና እርዳታ ለሚሹ የካንሰር ህሙማንና ቤተሰቦቻቸው ድጋፍ በማድረግ ላይ ይገኛል። አሁን ላይ ድርጅቱ 1400 አባላት፣ 500 በጎ ፈቃደኞችና 30 ቋሚ ሰራተኞች አሉት። ተደራሽነቱን በማስፋት 8 ፕሮጀክቶችን ነድፎ በመተግበር ላይ የሚገኘው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በአሁኑ ወቅት 152 የሚደርሱ የካንሰር ህሙማንና ቤተሰቦቻቸውን እየደገፈ ይገኛል። ድርጅቱ በጤና ተቋማት የማይገኙ የመድኃኒት፣ የላብራቶሪና ሕክምና ወጪዎችን ድጋፍ ያደርጋል። ሕክምናቸውን እየተከታተሉ ለሚማሩ ሕፃናት ሙሉ የትምህርት ወጪያቸውን ይሸፍናል። ከክልል ለሚመጡ ህሙማንም በማቆያ ማዕከሉ የመጠለያና የምግብ አገልግሎት ይሰጣል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ትልልቅ ሀገር አቀፍ ፕሮጀክቶችን በመደገፍም የበኩሉን ድርሻ እየተወጣ የሚገኝ ተቋም ነው። በጤና ሚኒስቴር፣ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንዲሁም ዩኒቨርሳል የጤና ሽፋንና ተላላፊ ያልሆኑ በሽታዎች ላይ የሚተገበሩ ፕሮጀክቶችን በስፋት ይደግፋል። የሕፃናት ካንሰር mitigation ፕሮጀክት፣ የትንባሆ ማስጠንቀቂያ ምልክቶች ፕሮጀክት፣ ከትንባሆ ነፃ አካባቢን የማስፋት ፕሮጀክት፣ የሳምባ ካንሰር ምርመራና ቁጥጥር ፕሮጀክት፣ የኢትዮጵያ የምግብ ፖሊሲን የመደገፍ ፕሮጀክት የመሳሰሉት በድርጅቱ በመተግበር ላይ ያሉ ዋና ዋና ፕሮጀክቶች ናቸው። ለዚህ አኩሪ ተግባሩም ድርጅቱ ሀገር አቀፍና ዓለም አቀፍ ሽልማቶችን ተቀዳጅቷል። ከእነዚህም መካከል በ2017 ኒውዮርክ ላይ በተካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ የ Enabler of Vision Award፣ በሰሜን አሜሪካ ከሚገኙ የኢትዮጵያ ዲያስፖራን ካቀፈ ማህበር ለማህበረሰብ የተደረገ ከፍተኛ የማህበራዊ አገልግሎት ሽልማት፣ ከዓለም አቀፍ የጸረ ካንሰር ህብረት የተሰጠ ሽልማት፣ በ2020 ከዓለም የጤና ድርጅት የዓለም ሲጋራ የማይጨስበት ቀን ሽልማት የመሳሰሉት ይገኙበታል። እርግጥም አንድም የካንሰር ተጠቂ ሕፃን በመድኃኒት ሕክምናና እንክብካቤ እጦት ምክንያት ሊሞት አይገባውም። የሕፃናት ካንሰር፣ የሴቶች ካንሰርና ሌሎች ተላላፊ ያልሆኑ ህመሞች በዜጎች ላይ የሚያስከትሉትን ሁለንተናዊ ጫና ለመቀነስ ሩቅ አልሞ በብዙ እየተጋ ያለ ተቋም ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ። ይህ የማቴዎስ ወንዱ ትውልድን ከካንሰርና ሌሎች ተላላፊ ካልሆኑ በሽታዎች የመታደግ ዓላማ የበጎነት ደማቅ አሻራ ነው።